እስራኤል ከ3 ቀናት በፊት ለደረሰባት የሮኬት ጥቃት የበቀል እርምጃ ነው በማለት በቤይሩት ደቡባዊ ዳርቻ ላይ የአየር ጥቃት ፈጽማለች። የሄዝቦላ ከፍተኛ አመራር የነበረው ፉአድ ሹኩር በፈጸመችው ጥቃት ተገድሏል። ባለፈው ሄዝቦላ በእስራኤል ይዞታ ስር ባለው የጎላን ተራራማ አካባቢ በፈጸመው የሮኬት ጥቃት 12 ህጻናትና ታዳጊዎችን ገድሏል ስትል እስራኤል መክሰሷ ይታወሳል። ይህም ባለፉት 9 ወራት ውስጥ በእስራኤል ሰሜናዊ ድንበር የተፈጸመ ከፍተኛ ጉዳትን ያስከተለ ጥቃት ነው ተብሎም ነበር። በአካባቢው በየቀኑ የተኩስ ልውውጥ መኖሩም በሁለቱ ወገኖች መካከል የለየለት ጦርነት ሊነሳ ይችላል የሚል ስጋትን አጭሯል። ታዲያ እስራኤል በቀል ነው ባለችው ጥቃት የሊባኖስ የመንግስት ሚዲያ መረጃ እንደሚያመለክተው አንዲት ሴት በጥቃቱ ተገድላለች፣ በርካቶችም ቆስለዋል። የእስራኤል የአየር ጥቃት በሂዝቦላ ሹራ ምክር ቤት አካባቢ በመዲናዋ ቤሩት ሀሬት ሂሪክ ሰፈር ላይ ያነጣጠረ ነበር። ጥቃቱን ተከትሎም IDF ወይም የእስራኤል ጦር በማህበራዊ ሚዲያ ላይ እንዳስታወቀው ሄዝቦላ ውስጥ ከፍተኛ ወታደራዊ አዛዥና የድርጅቱ የስትራቴጂክ ምስረታ መሪ የነበረው ፉአድ ሹኩር ተገድሏል ብሏል። ሹኩር ከጥቃቱ መትረፍ አለመትረፉን በተመለከተ ተቃራኒ የሆኑ ቀደምት ዘገባዎች የነበሩ ሲሆን ሮይተርስና አሶሺየትድ ፕሬስ በመጀመሪያ የደህንነት ምንጮችን ጠቅሰው በህይወት መትረፉን ገልጸው ነበር። በኋላ ላይ ግን በሊባኖስና በተባበሩት ኤምሬትስ የወጡ ዘገባዎች ህይወቱ ማለፉን ዘግበዋል። በ60ዎቹ እድሜ ላይ እንደሚገኝ የሚታሰበው ሽኩር ለ10 ዓመታት ከሄዝቦላ ከፍተኛ ወታደራዊ አባላት መካከል አንዱ ነበር። የእስራኤል መከላከያ ሚኒስትር ዮአብ ጋላንት በአየር ጥቃቱ የበርካታ እስራኤላውያን ደም በእጁ ያለበት ፉአድ ሹኩር ተገድሏል ብለዋል። በዛሬው ምሽት የህዝባችን ደም ዋጋ እንደሚያስከፍልና ኃይላችን የማይደርስበት ቦታ እንደማይኖር አሳይተናል ሲሉም ሚኒስትሩ አክለዋል። ሄዝቦላህ ጎላን ሀይት ውስጥ በድሩዝ መንደር በሚገኝ የእግር ኳስ ሜዳ ላይ በተፈጸመውና የ12 ተማሪዎችን ህይወት በቀጠፈው የሮኬት ጥቃት እጁ እንደሌለበት አስተባብሎ ነበር። ፉአድ ሹኩር የሄዝቦላህ ዋና ጸሐፊ ሐሰን ነስረላህ ዋና ረዳት፣ የጦር ዘመቻ አማካሪና የቀዳሚውን ጥቃት የመራ ነው ብሏል። ይህ በእንዲህ እንዳለ እስራኤል በቤይሩት ላይ የፈጸመችውን ጥቃት በርካቶች አውግዘውታል። ከነዛም መካከል በቀዳሚነት የሂዝቦላህ የቀጣናው አጋሮች፣ የጋዛው ሐማስ፣ የየመኑ ሀውቲን ጨምሮ የሊባኖስ ባለስልጣናት ይገኙበታል። የሊባኖስ ጠቅላይ ሚኒስትር ናጂብ ሚቃቲ ቤይሩት ላይ የደረሰውን ጥቃት የወንጀል ድርጊት ሲሉም ገልጸውታል። በተጨማሪም እስራኤል ዓለም አቀፍ ሕግን በግልጽ በመጣስ ሰላማዊ ዜጎችን በተለያዩ መንገዶች እየገደለች መሆኑ ይህ ማሳያ ነውም ብለዋል ጠቅላይ ሚኒስትሩ። የሊባኖስ የጤና ጥበቃ ሚኒስቴር ከተገደለችው አንድ ሴት በተጨማሪ 68 ሰዎች ቆስለዋል ብለዋል። በሊባኖስ ለደረሰው ጥቃት መንስኤ የሆነው ሄዝቦላህ ከመንግስታዊ መዋቅር ውጪ ከሆኑና ከፍተኛ ትጥቅ ካላቸው ኃይሎች መካከል አንደኛው ነው። ኢራን ለቡድኑ የገንዘብና የጦር መሳሪያ ታቀርባለች ተብሎም ይታመናል። ሐማስ በእስራኤል ላይ ጥቃት ከሰነዘረ በኋላ የእስራኤል ጦር በጋዛ ላይ የከፈተውን ጦርነት ተከትሎ ሄዝቦላህ ፍልስጤማውያንን በመደገፍ በእስራኤል ላይ ጥቃት ሲፈጽምም ቆይቷል። የቡድኑ መሪ ሐሰን ነስረላህ ሄዝቦላህ 100,000 ተዋጊዎች እንዳሉት ከዚህ ቀደም ተናግረው ነበር። ነገር ግን ገለልተኛ ወገኖች የቡድኑ ተዋጊዎች ቁጥር ከ20 ሺህ እስከ 50 ሺህ ሲሉ ይገምቱታል። አብዛኞቹ ተዋጊዎች የሰለጠኑና የውጊያ ልምድ ያላቸውም ናቸው። በሶሪያ የእርስ በርስ ጦርነት ውስጥም ተሳትፈው ተዋግተዋል። Center for Strategic and International Studies ባስቀመጠው ግምት መሰረት ሄዝቦላህ ከ120 ሺህ እስከ 200 ሺህ የሚደርሱ ሮኬቶችና ሚሳኤሎች አሉት። የአየር መቃወሚያና የመርከብ ጦር መሳሪያዎችም እንዲሁ። ኢላማ የሚመቱ ሚሳኤሎቹ እስራኤል ውስጥ ጥቃት ማድረስም ይችላሉ። እነዚህም ሄዝቦላህ የፍልስጤሙ ሐማስ ካለው የጦር መሳሪያ የላቁ ናቸው። ታዲያ በሰሜናዊ እስራኤልና በጎላን ኮረብታዎች ላይ በተደጋጋሚ የሮኬት ጥቃቶችን የፈጸመው ሄዝቦላህ በእስራኤል ወታደራዊ ተሽከርካሪዎች ላይም የሚሳኤል ጥቃትን ፈጽሟል። አጥፍተው በሚጠፉ ድሮኖችም የእስራኤል ወታደራዊ ኢላማዎችን መትቷል። የእስራኤል መከላከያ ሰራዊት በምላሹ የሄዝቦላ ይዞታዎች ላይ የአየር ጥቃት ሲፈጽም ቆይቷል። በተጨማሪም በሊባኖስ ውስጥ ቡድኑ በሚገኝባቸው አካባቢዎች ላይ በታንክና በተቀጣጣይ መሳሪያዎች ጥቃትን ሰንዝሯል። የተባበሩት መንግስታት ድርጅት እንዳስታወቀው በእነዚህ ጥቃቶች ሳቢያ ከሊባኖስ 90 ሺህ ሰዎች ተፈናቅለዋል። 100 ሺህ ንጹሐን ዜጎችና ከ300 በላይ የሄዝቦላ ታጣቂዎች በእስራኤል ጥቃትም ተገድለዋል። የእስራኤል ባለስልጣናት እንደሚሉት በሄዝቦላ ጥቃት ሳቢያ 60 ሺህ ሰዎች ሲፈናቀሉ 10 ሰላማዊ እስራኤላውያንን ጨምሮ 33 ሰዎች ተገድለዋል። ባለንበት ጊዜ ግጭቶቹ እንዳለ ሆነው ሁለቱም ወገኖች ወደ ለየለት ጦርነት የሚወስዳቸውን መስመር ላለማለፍ እየሞከሩ ይገኛሉ። እንደዚህ አይነት ከፍተኛ ጥቃት ሲፈጸም ግን ነገሮች ከቁጥጥር ውጪ ሊወጡ ይችላሉ የሚል ስጋት እያንዣበበ ነው።